السلام عليكم ورحمة الله وبركاته። ውድና ተከበራችሁ የወሎ ጊራና ቲዩብ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ 70 በ8 ወይም ደግሞ 72 ቆርቆሮ የሆነ ቤት ማለት ነው። ስንት ኳርቲዝ ነው የፈጀው? የኳርቲዙስ ቁጥሩ ምን ይባላል የሚለውን ኢንሻአላህ በዝርዝር የማሳያችሁ ይሆናል ማለት ነው። ወደ ቪዲዮ ከማለፋችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብ እናበረታቱላለሁኝ። ቀጥታ ወደ ቪዲዮ እናልፋለን ማለት ነው። Like like ማድረጋችሁን አትዘንጉ። Like እያደረጋችሁ አይደለም ማለት ነው። ቪዲዮውን ስታዩ like ማድረጋችሁን አትዘንጉ ማለት ነው። እንግዲህ ወደ ኳርቲዙ ስናልፍ እዚህ ጋር የምትመለከቱት ይህን ማለት ነው 040 K ይባላል ማለት ነው። ያው ኳርቲዙን አሳይቻችኋለሁ በባለፈው ቪዲዮ። ዛሬ ደግሞ 040 K የሚባለው ምን ይመስላል የሚለውን ማሳያችሁ። ይሄንን 040 K ይባላል ማለት ነው። እዚህ ጋር የምትመለከቱት ደግሞ 96 K ይባላል ማለት ነው። ስለዚህ ለዚህ ቤት የተመረጠው ሁለት አይነት ኳርቲዝ ነው። ይሄ እርሳሴው 96 K ይባላል። ይሄኛው ደግሞ 040 K ይባላል ማለት ነው። ግን አልተጨረሰም። እዚህ ጋር የምትመለከቱት ዘኮሎ ጥቁሯ ቀለም ይቀባል ማለት ነው። ያው finishing ኡ ገና ስላላለቀ ነው ማለት ነው። ስለዚህ ይህን ካልኳችሁ ይሄ ቤት እንግዲህ ኳርቲዝ የፈጀው ማለት ነው ወደ 24 ኳርቲዝ አካባቢ ነው የፈጀው ማለት ነው። 24ቱን እንግዲህ አንድ ኳርቲዝ በ2200 ብር ሂሳብ ነው ማለት ነው። ስለዚህ 24 ሲባዛ በ2200 ማብዛት ትችላላችሁ ማለት ነው። ስለዚህ እንደዚህ ጽድት አድርገው በሚያምር መልኩ በሚያምር ዲዛይን እንደምትመለከቱት ተሰርቷል ማለት ነው። አንድ ልብ ማለት ያለባችሁ ቤታችሁን ስታስገርፉ ማለት ነው እዚህ ጋር በሲሚንቶ እያስደፈደፋችሁ ማሰራት የለባችሁ ማለት ነው። ይሄን ዲዛይን ለመፈለግ ብላችሁ እዚህ ጋር ሲሚንቶ ይደፈደፋል። ከዚያም እንደገና በዛ እንደገና የሚወጣ ይመስላችኋል ማለት ነው። አሁን አሁን እየቀረ ነው፣ ግን አንዳንድ ሰዎች የሚያስደርጉ ስላሉ እንደዚህ በኳርቲዙ ብቻ ቅርጽ ማውጣት ይቻላል ማለት ነው። እዚህ ጋር የምትመለከቱት እንግዲህ በራሱ በኳርቲዙ ነው ቅርጽ የወጣው ማለት ነው። እዚህ ጋር ፕላስተር ይሰመርበታል። ፕላስተሩ ከወዲያና ከወዲያ ያለውን ቀለም ይቆርጠዋል ማለት ነው። ስለዚህ ሲሚንቶ እዚህ ጋር ማባከን ወይም መደፍደፍ አያስፈልግም። ለቤቱም ቅርጽ ራሱ እንዲያስጠላ ነው የሚያደርገው ማለት ነው። እንደምታዩት እንግዲህ ዙሪያ ኮርኒስ ነው የተሰራው ቤቱ። 24 ኳርቲዝም የበቃው ዙሪያ ኮርኒስ ስላለው ነው ማለት ነው። ዙሪያ ኮርኒስ እንደዚህ ዙሪያውን ከሌለው ሊያስጨምር ስለሚችል ማለት ነው። ስለዚህ ዙሪያ ኮርኒስ ካለው 70 በ8 የሚባለው በተለምዶ ወይም ደግሞ 72 ቆርቆሮ በሆነ የተሰራ ቤት ማለት ነው። 24 ኳርቲዝ እንደዚህ በቂው ነው ማለት ነው። እንደምታዩት ዙሪያውን እንግዲህ በሚያምር መልኩ ተሰርቷል። ውስጡንም ኢንሻአላህ የማሳያችሁ ይሆናል ማለት ነው። ስለዚህ የኳርቲዙንም ዋጋ ነግሬያችኋለሁ። አንድ ኳርቲዝ ኮከብ ማለት ነው 2200 ብር ነው። ስለዚህ በ24 ኳርቲዝ እንደምታዩት ፏ ብሎ ተሰርቷል ማለት ነው። የባለሙያዎችንም ቁጥር አስቀምጥላችኋለሁ። እንደዚህ አድርገው አሳምረው የሚሰሩላቸው ይሆናል ማለት ነው። ኢብራሂም ይባላል። ኢብራሂም አለሙ ጊራና ውስጥ ቀለም አሁን እየቀቡ ነው። እስኪ ውስጡንም ደግሞ ላስጎብኛችሁ ማለት ነው። የኳርቲዙን ያው ጨረስን እንዳልኳቸው 24 ኳርቲዝ ነው የፈጀው በ2200 ብር ሂሳብ ማለት ነው። ውስጡ እንግዲህ እንደምትመለከቱት የኮርኒሱ ዲዛይን ያው የመረጡት አንድ አይነት ፕላስቲክ ስለሆነ በዛው በመረጡት መሰረት ነው የተሰራላቸው ማለት ነው። ውስጡ እንግዲህ እንደምታዩት አንዳንድ ባለሙያዎች ምን ያደርጋሉ? ዝም ብለው የጋዝ ቀለም ብቻ ቀጥታ ይቀቡታል ማለት ነው። ነገር ግን በጣም የሚያምረውም ማለት ነው ውበት የሚኖረውም ቅድሚያ እንደምታዩት የውሃ ቀለም ይቀባል። እንደዚህ የውሃ ቀለም ከተቀባ በኋላ synthetic ቀለም እንደገና እዚህ ጋር አለ፣ እሱ ከላይ ይደረባል ማለት ነው። በጣም ነው የሚያምረው ማለት ነው። እንደምትመለከቱት እንግዲህ የውሃ ቀለም ሙሉ በሙሉ ተቀባ። አሁን የሚቀረው synthetic ወይም ደግሞ በጋዝ የሚበጠበጠው ነው ማለት ነው። እንዴት ናችሁ? እንደምታዩት እንግዲህ በሮሎ ብሩሽ ነው እንደዚህ የሚቀባው። አንድ አይነት color ከሆነ ስለማያስቸግር በሮሎ እንደዚህ ይቀባል ማለት ነው። የሚሽለመለም ምናምን ከሆነ ነው።
እንደምታዩት እንግዲህ ድል ቀለም ነው፣ የውሃ ቀለም እንደዚህ ውሃ ይበጠበጣል። እዚህ ጋር የምትመለከቱት 211 ቁጥር ነው ማለት ነው። ስለዚህ በተለምዶ ሽሮ አይነት ተብሎ የሚጠራው ነው። አሁን እንዳልኳችሁ ይህ የውሃ ቀለም ነው የተቀባው። የጋዝ ቀለም ሲደገም ነው በደንብ ፍክት ብሎ የሚያምረው ማለት ነው። ላሜራውም እንደምታዩት ገና አልተቀባም። እሱም ወርቃማ ቀለም ይቀባል ማለት ነው። ልቀባ እንደኔም ነው አላውቅበትም። አንድ መላመድ የለብኝም ነው ሙያችንን ይቀመናል ብላችሁ ነው። ኧረ ተው ተው፣ ግዴላችሁም አስለምዱኝ። መደወል የለም እኮ ወደ እናንተ የባለሙያ ቁጥር ብዬ የራሴን ቁጥር ነው የማስቀምጠው። ከዛ በኋላ ያው ራሴ ነኝ ማለት ነው ብሎ ነው የምበላው። ማሻአላህ እንደምታዩ ቤቱ በጣም አሪፍ ነው። ትልቅ ቤት ነው ማለት ነው። የእቃ class ነው እንደምታዩት ትልቅ ነው። እዚህ ጋር የልጆች class፣ እዚህ ጋር መኝታ class፣ ሳሎን እንደገና ይሄ ነው ማለት ነው። ስንት ቀለም ነው የመጣው ለዚህ ቤት? የውስጡ ቀለም የውሃ ቀለም ለምሳሌ ስንት ነው የመጣው?
የውሃ ቀለም 8 ፍሬ ነው የመጣው።
8 ፍሬ ሁለት ካርቶን ማለት ነው። እሺ በሱ በቂው ነው።
ላይወስዱ ይችላል። ይሄ ነው ስድስት ይበቃዋል።
ስድስት ሊበቃው ይችላል። እሺ synthetic ስንት ነው የመጣው?
Synthetic 8 ፍሬ።
8 ፍሬ ስምንቱንም ይወስደዋል። ስለዚህ ስድስት እና ስምንት እንግዲህ ቻናል የቤተሰቦች የውሃ ቀለም በውሃ የሚበጠበጠው ማለት ነው። 6 ፍሬ ያስፈልገዋል ከውስጥ ቅድሚያ ለመቀባት። ከዛ ደግሞ 8 ፍሬ synthetic ወይም ደግሞ የጋዝ የሚበጠበጠውን ቀለም ይፈጃል እያለ ነው ኢብራሂም ማለት ነው። ስለዚህ እንግዲህ እንደምታዩት እነ ሶኬት እነ ማብሪያ ማጥፊያ ቦታቸውን ቦታቸውን ይዘዋል። የዲሹም እዚህ ጋር እንደምትመለከቱት አለ ማለት ነው። TV stand ለምሳሌ ማሰራት ብትፈልግ እዚህ ጋር ነው TV stand ኡ የሚሰራው ማለት ነው። ማሻአላህ ሶኬት በጣም ነው ያለው። እዚህ ጋር የምትመለከቱት ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት አለ ማለት ነው። እዚህ ጋር ሶኬቱ ማብሪያ ማጥፊያው ማሻአላህ በጣም እንደዚህ በርከት ሲል አሪፍ ነው ማለት ነው። ለምን ያለምንም ሀሳብ መጠቀም ይችላሉ ማለት ነው። እዚህ ጋር frame ኡ እንደገና ነጭ ቀለም ነው የሚቀባው። ልክ ላይ frame ኡ እንደተቀባው እዚህ ጋር ያለውም የጠርዝ frame ስላለው የጠርዝ frame ኡም እንደዛው ነው ማለት ነው። መስተዋት እየለካ ነው እንዴ? መስተዋት ደግሞ ብሩን እንሰራለን ኢንሻአላህ። መስተዋትም ቆይቻለሁ ቪዲዮ ከሰራሁና እንደዚሁም 7 በ8 ወይም ደግሞ 72 ቆርቆሮ ለሆነ ቤት ስንት ይፈጃል የሚለውን ኢንሻአላህ ሰይድ ጋራ መጥቶ በሚገጥም ሰዓት አብረን መጥተን ቪዲዮ እንሰራለን። እንደምታዩት እየለካ ነው። በደንብ ለካዋ። ሲገጠም ደግሞ አብረን ነው የምንመጣው። ቪዲዮ እንሰራበታለን። ማወቅ ስላለባቸው የቻናል ቤተሰቦች ቤታቸውን ለማስገጠም የሚፈልጉ እንግዲህ ሂሳባቸውን አውቀው ያስገጥማል። ይሄ ቤት ስንት እንደፈጀ ሂሳቡን ማለት ነው። አዎ እንደምትመለከቱ እንግዲህ ጽድት እየተደረገ ነው። አሁን እንደዚህ ስታዩት ላያምር ይችላል። ይሄ ጥቁሩ ቀለም ይቀባል። ዘኮሎ ከታች መቁረጫ አለው። የጋዙ ቀለም ሲቀባ ነው በደንብ የሚያምረው ማለት ነው። ቻናል ቤተሰቦች እንግዲህ ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል ማለት ነው። ቪዲዮውን ከማብቃታችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ እላለሁኝ። የኢብራሂም አለሙን ስልክ ቁጥር ከታች አስቀምጣለሁ። በዛ መሰረት quality ማሰራት ብትፈልጉ ፕላስቲክ ኮርኒስ፣ የጂፕሰም ኮርኒስ እንደዚሁም ደግሞ ቻክ ማሰራት፣ TV stand ማሰራት ብትፈልጉ የፈለጋችሁትን በፈለጋችሁ ዲዛይን መስራት ስለሚችል ደውላችሁ ተገናኝታችሁ የምታሰሩ ይሆናል ማለት ነው። ኢብራሂም እንግዲህ ጊራና ብቻ ሳይሆን እስከ መርሳ እስከ ሀራ ድረስ እየሄደ የቻናል ቤተሰቦች ምስክራቸው ያሰሩት ስለሚከታተሉ ቪዲዮ ማለት ነው። ስለዚህ የሚሰራላችሁ ይሆናል ማለት ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።